ከወደቀ በፊት ያለውን ስጋ፣ ከወደቀ ሳይወድቅ በፊት የነበረውን ስጋ እርሱን አይነት ንጽህና አላት ነው። አንጻር ነው እንጂ የጠቀስነ እርሷ ማለት ያች ናት ማለት አይደለም። እንደዛ ናት ነው፣ አንጻር ነው የጠቀስነው። አዳም ድቀት ገጥሞታል። ከመውደቁ በፊት ቢወልዳት ኑሮ ከመውደቁ በፊት የነበረች ያሰኛል። ያ ደግሞ ኃይለ አርያማዊት ናት፣ ወይም ደግሞ ስጋ በቅድምና ነበረ ተሰውሮ ኑሮ በመጨረሻው ዘመን ባህሪውን አግዝፎ ታየ የሚል አይነት ክህደት ትምህርት ስለሚያመጣ የተገኘችው ከአዳም ነው። ግን ማእከለ አስዋክ ዘጸገየት በእሾህ መካከል ያፈራች መርገመ ስጋ መርገመ ነፍስ ያልወደቀባት ናት። በዚህ እነ አክሊልም አዎ ብለው ተወያይተን አብረን በጋራ ተስማምተውበታል። እነ ታላቁም ከዚህ የተለየ አቋም የለም። ምናልባት እንደ ዳይጽ አይ ያቺ ስጋ የአዳም የበፊቷ ስጋ ናት እንጂ ከዚህኛው የተወለደች አይደለች የሚል አቋም የያዘ ካለ ስህተት ነው። ከአዳም ብትወለድም አዳም የደረሰበት ሁሉ ደርሶባታል። ስለዚህ አሁንም የእርሷ ስጋ የበደለ ስጋ ነው የሚል አካል ካለም ስህተት ነው። ይህ ስጋ እንደ አዳም 7 ዓመት ከ17 ቀን ከ3 ሰዓት እንደነበረባት በገነት እንደዛች ስጋ ያለ ነው አንጻር ነው የጠቀስነው። ምክንያቱም ጸጋ የሌለው የሰው ልጅ ምልዕተ ጸጋ ተብሎ ተነግሮላታልና ጸጋ ከሞላባት ደግሞ እርግማን የሌለባት ናት ተብሎ ነው በመጽሐፍ የተነገረው ማለት ነው። ይሄንን ምስጢር ይዘን ነወይል ብለን ተስማምተን ከዛ ውጭ ጸሎተ ማርያም ብንደግም መጻሕፍትን ብንመረምር ብንስማማ ምን ኃጢአት አለው? እግዚአብሔር በሚያውቅ ማለት ነው። ለምንድን ነው ጎራ ዘንድ ተከፋፍለን የሆነ ያኛውና ይሄኛው group ተባብሎ በሐሳብ እስኪነገርለት ድረስ ጉዳዩን ልናበላሸው የቻልነው? ብንተወውስ ምን አለበት? በነገራችን ላይ የሃይማኖት ሕጸጽ አለበት የምንለውን ሰው እኮ ከዚህ ላይ ቆመን መከራ እንበላለን እንጂ ብንጓዝ እንደርስበታለን። እኔም ስህተት ካለብኝ የአበበም ከበደም ስህተት ካለበት እየተማርነ ስንሄድ ነገ ከነገ በኋላ የኦርቶዶክስ ሃይማኖት የአቋም መግለጫው አንድ ብቻ ስላልሆነ በጣም ብዙ መስመር ስላለ በሌላው መስመር የሚለይ ከሆነ በዚህኛው እንዲተለየ በዚህኛው እንዲተለየ፣ ስለዚህ ይህ ሰው የኛ አቋም አይደለም ብለን የምንለይበት ጊዜ ይመጣል። እስከዛ ቀን ድረስ ግን ምን አለበት ይሄኛውን ባለበት ትተን የሊቃውንት ጉባኤ ብዙ ጊዜ የሚከራከርበት ምዕመናን እኮ ግራ የሚገባቸው ቤተ ጉባኤ ገብታችሁ ስላላደራችሁ አታውቁትም ምን ያህል ክርክር እንዳለ። በጣም ለዘመናት ይህ ጉዳይም ሲያከራክረን ኑሯል። ሌላም ዛሬ ግን ሚዲያ ላይ ከጉባኤ ቤት ወጥቶ የሆነ ሰው ስለተናገረው ብቻ እገሌ መናፍቅ ነው እገሌ እንዲህ ነው ተባብሎ መተቻቸቱ ለሃይማኖት የሚጠቅም አይደለም። እኛ የናፈቀውን የተጠራጠረውን ማለት ነው መናፍቅነት ግብሩ ያደረገውን ሰው በፍቅር አጥምደን ወደ ኦርቶዶክስ እንድናመጣ የተመረጥን እንጂ አማኙን በጉልበት ገፍተን እንድናስወጣ የተላክን ግለሰቦች አይደለንም። አልፈን የካህናትን ክብር በረገጠ መልክ ስድቦችም ይታያሉ። አኬና ደገፍን ብለን ቀሲስ ቢከፋቸውስ ማለት እርሳቸውን ብናጣስ፣ ቀሲስን ደገፍን ብለን አኬን ቢከፋውስ? ለሁለቱ የተጨነቀ ሃይማኖቱን ያወቀ ምስጢር የመረመረ በአይምሮ የተረዳ ንጹሕ ሐሳብ የሚያመነጭ ንጹሕ ማሰሮ ልንሆን ይገባል። የምንጽፋቸው ብንችል አገር የሚሰሩ አለያ ግን የሚያፈርሱ መሆን የለባቸውም። ለምንድን ነው ወንድማማችነቱ ያቃተን? ለምን ማን መጥቶ ይሸምግለን? እንዴ እግዚአብሔር እኮ ከምድር ሰውን ነው የሚልከው፣ ከሰማይ መልአክ አይልክ። ከምድር መካከል ካሉት ሰዎች ደግሞ የሆነን ሰው እየላከ ሐሳብ እንድንናገር ያደርጋል። አድማጭ ብንሆን ምን ወግ ምን ኃጢአት አለው? እንየው፣ ቀስ እያለን ደግሞ እንወያያለን። ቀስ እያለን እንወያያለን፣ እያደርን እየዋለን ይሄን በውስጥ መስመር እንተወውና ሁሌ ስንገባ ቀሲስ አኬ ታላቁ ማናንጣልኝ ክርስቶፈር ከበደ ወልዴ ልደት ፈለገ እያልነ የግለሰብ ስም መምህር ኤፍሬም እያልነ እየጠራን የእግዚአብሔርን ስም ሳንጠራ ጊዜያችን ይለፍ እንዴ? መናፍቃንም እኮ ይሳለቁብናል። መቼ ወንጌሉን አደረስ ነው? መቼ ገና ምን ነካ ነውና ነው? ዝም ብለን የማቴዎስ ወንጌል ብለን ጀምረን ያው ጾሙ መጣ የጾም ቀለም እያነሳን እየተረጎምን እያብራራን ምስጢር ያላወቀ ሰው እንዲያውቅ አናደርግም? እንዴት ጥንተ አብሶ የሚባል ታሪክ ላይ ብቻ ተንጠልጥለን 24 ሰዓት ስንሟገት ለአልፎ ለጎረቤቱ መሳቂያ እንሆናለን። እርስ በርስም ደግሞ እርግጠኛ ነኝ በዚህ ልክ ኑረ የምንነጋገረው ግለሰቦች በውስጥ መስመር እንኳን አውርተን እንዴት ነው ይሄ ነገር ተባብለን አልተወያየን ሊሆን ይችላል። አንዳንድ ሰው ከቃል እግዚአብሔር ይልቅ ካለመረዳት ክብሩ የሚያስጨንቀው ሰው ካለ ሚዲያ ላይ አላምንም ብሎ ግግም ሊል ይችላል። ያን ሰው በውስጥ ማሳመን ነው እንጂ አቋም ምንድን ነው ግለጽ እያልን የምንከታተለው ከሆነ አቋሙን ይገልጻል። ከዛ በኋላ ደግሞ ካፈርሁ አይመልሰኝ ይልና የሃይማኖት መለወጥ የስርዓት መበጣጠስን ሊያስከትል ስለሚችል እያንዳንዳችን አይምሯችን ሰከን ባለ ሁኔታ ብንሄድ ባንፈራረጅ፣ ማንም ሌላ እምነት የሚያመልክ እኛ ውስጥ የለም። የአክሊልንም ሀሳብ በደንብ አድምጫለሁ፣ የታላቁንም አድምጫለሁ፣ ቀሲስም ሌሎቹ የሚናገሩትን በደንብ ሰምቻለሁ። እኔም አብሬ ቁጭ እያደመጡ ሀሳብ እየሰጠሁበት ነበር። በለከውት ልክ ያው እግዚአብሔር ምስክሬ ነው። የሌላ እምነት ሰዎች የሚያራምዱትን ሀሳብ ያራምድ የለም። በዚህ በኩል ሀሳብ ሲገለጽ አይ እሷ እኮ ንጽሕት ብጽዕት ቅድስት ድንግል ልዩ ይሄንማ እነርሱም እያሉ ነው። በዛ በኩል ደግሞ ሀሳብ ሲገለጽ ደግሞ አይ አዳም ከወለደ ከመሳተ በኋላ የወለዳት ልጁ ናት። አዎ ይሄማ ግልጽ አይደለ።
እንጂ እንግዲያ ትናንት ከወለዳትማ እናቱ ናት እንበላት እንጂ ልጁ ናት አንልም። የአዳም ልጅ አንልም። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም፣ የነሳውን ከመላእክት ያመጣው አይደለም ከአብርሃም ዘር ነሳው እንጂ ማለት ምን ማለት ነው? ከአብርሃም ዘር ማለት እኮ የአብርሃም የልጅ ልጅ ናት ማለት ነው። ስለዚህ አብርሃም ደግሞ የአዳም ልጅ ነው ማለት እኮ ነው። ይህንን ምስጢር ትተን ብዙ የተቀመጠ ያልነቃለው የእግዚአብሔር ቃል ተቀምጦ ዝም ብለን ይሄ መሰዳደቡ መፎጋገሩ አሁን ጨርሰናል። ጥቅስ በዛም በኩል በዚህም በኩል በዛም በቀኝም በግራም በተለያየ በኩል ጥቅስ ተጠቅሶ ተጠቅሶ በፊትም በኋላም በምስጢራትም በግዕዝም በእንግሊዝም በአማርኛም ብዙ ጥቅስ ጠቅሰናል። የቀረን መጣላት ብቻ ነው አሁን። ስለዚህ ጠቅሰን ካልተስማማን ጥሉ ቢቀር ምን ችግር አለው? አሁን ጥቅስ ስንጨርስ ወደ ስድብ ዞርነ ማለት ነው። ቢቀርስ ሌላ ነገር ብንማማር ምን ኃጢአት አለው? ብዙ እኮ አለ። በጣም ብዙ ብዙ በጣም ብዙ ቃለ እግዚአብሔር በጣም ብዙ። ስለዛ እንወያይ እስኪ። ይሄንን ተው፣ በእንዲሁ በክርስቶስ ነው የምለምናችሁ። እስኪ እናቁመው። የኔ ሀሳብ መጨረሻ ይሁን እያልን እኔ ስናገር የኔ ሀሳብ መጨረሻ፣ አበበ ሲናገር ከበደ የእሱ ሀሳብ መጨረሻ እንዲሆን፣ ወልዴ ሲናገር እንዲህ እያልን ለዓመታት እያራዘምነ ምንም አያውቁ ምዕመናን እንደ ጥንተ አብሶ ማለት ራሱ የግዕዙ ቃል ምን ማለት እንደሆነ ማያውቁ የትኛውን እንመን የሚሉ ሃይማኖታቸውን ሁሉ የካዱ የሚመስላቸው ግራ የገባቸው ምዕመናን አሉ። ለእነሱም አዝነን ክብራችን ትተን እስኪ የፈለገውን ተውት በቃ በዚህ እንዝገውና በውስጥ እንወያይበትና ትክክለኛውን አቋም በጋራ ተስማምተን ከሊቃውንቱ ድምፅ አዳምጠን ይህንን በሚዲያ እንገልጻለን። እስከዛው ቀን ድረስ ግን ሌላ እንማማር ተባብለን ሌላ ብንማማር ምን አለበት? ዘኢይትረከብነቱን የማይገኝ መሆኑን፣ ዘኢይትረአይነቱን የማይታይ መሆኑን፣ ንጽሕት በድንግልና ስርጉት በቅድስና መሆኗን፣ ወላዲተ አምላክ መሆኗን፣ እመ አምላክ መሆኗን፣ ሰማያት ተስማምተው በህብረት የማይወስኑትን የወሰነች መሆኗን ይሄን ይሄን ምስጢር ብንነጋገር ምን ችግር አለው? በጣም ብዙ ነገር እኮ አለ። አሁን እኔንም እመኑ ተከተሉኝ እንዳለ ለራስ ወዳድነት ያስመስላል። ያንም እመኑ ተከተሉት እንዳይባል ደግሞ ሌላ ነው የሚያስመስለው እንዳይል ያም ሰው። ታዲያ ምንድን ነው መሆን ያለበት? እንዲህ አይነት አላግባብ እኔ በጉባኤ ቤት ስንኖር በሚገርማችሁ በጣም ደስ ከሚለኝ ነገር አንዱ በጣም ስንከራከር ከሰዓት ሁሉ አልፈን እስከ ረጅም ሰዓት ስንከራከር መጨረሻው ምንድን ነው የሚባለው? ወስብሐት ለእግዚአብሔር ይቆየን ይላሉ መምህራችን። እዛ በኋላ ሁሉም ተነስቶ አቡነ ዘበሰማያት መድገም ነው። በቃ ይቆየን ተብሏል። በቃ ይቆየን ከተባለ ይቆየን ነው። ወደ ኋላ ዘያርስ ድሪታ አቡነ ካሉ በኋላ የንታ እንዲህ ሆኖ እንዲህ ሆኖ የሚል ሰው የለም። በቃ ጨርሰናል። ነገ ደግሞ በጉባኤ እናየዋለን ነው። ይሄ የነበረው ስርዓት ማለት ነው። ከዚህ ግን በቃ መጨረስ አለብን። ካላለቀ ገሌ እንደዚህ ነው ገሌ እንደዚህ ነው ተባብለን እምነት ሁሉ ተመዳድበን እንደ ድርጅት እንለያያለን። እንዲህ አይሁን። ወንድማማቾች ነን። ለመነቃቀፍ ለመተቻቸት አንቸኩል። ልጆቻችን ማምላክ ምስክሬ ናት፣ ማምላክ ምስክሬ ናት። በጣም ልዩ ወንድሞቻችን ናችሁ። እንወዳችሁ እናከብራችሁም አለን። በጣም ትልቁን ስራ ሰርታችሁታል። በጣም ትልቅ የሚባለውን በየሰዓቱ ከእስልምናውም ከፕሮቴስታንቱም፣ በእስልምናው በጣም ታውቁታላችሁ የተሄደበት ርቀት ምን ስንባል እንደኖርን፣ በፕሮቴስታንቱ ዓለም ምን ስንባል እንደኖርን ታውቃላችሁ። ስዕል ያመልካሉ፣ ይህን ያመልካሉ እየተባልን ያ ሁሉ ስም እየተሰጠን እኛ መምህራኑ በየደብሩ እነሱን ከመሳደብ ውጭ መሞገት ሚዲያውን ማመቻቸት አልችል ባልንበት ሰዓት ሚዲያውን ተቆጣጥራችሁ ተጽዕኖ ፈጥራችሁ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እየመራችሁ ያለች፣ እንደ ሀገርም በሉት እንደ ሃይማኖት እንደምንም እየመራን ያለ ነው እኛው ነን። እግዚአብሔር ይመስገን ያሰኛን። ይሄ ደግሞ በጣም ደስ የሚል ማለት ነው። በዚህ ልክ ያደረጉ ወጣቶች ናቸው። አንድ ላይ እኔ ክርስቶስ ምስክሬ ነው። አንድ ላይ ክብብ ብላችሁ ሳይ ሞልቼ እንኳን አላያችሁም፣ እግዚአብሔር በሚያውቅ ማለት ነው። በቃ በጣም ደስ የምትሉ እንዴ ከሌላ እምነት አጥምዳችሁ አምጣችሁ እኮ እኛ ሰባኪ አድርጋችኋቸዋል እኮ፣ መናፍቅን የሚያንቀጠቅጡ የእነሱን ገመና የሚያውቁ እኮ አድርጋችኋል። ይህ የሚደነቅ የሚመሰገን የሚያሸልም ነው። አይዟችሁ በርቱ ይበል የሚያሰኝ ነው። የተሳሳቷችሁ ሲመስላችሁ ደግሞ እንዴ ተሳስተን ይሆን እንዴ መምህር ይሄ እንዲያው በጉባኤ ቤት እንዴት ብላችሁ ተረጎማችሁት? ቀሲስ ይሄንሳ እንዴት ነው እንዴት አድርጋችሁ ነው የምታመሰጥሩት? ምን ባባልበት ነው እንጂ ይሄ ቀንተ ይሄ ቀንተ እኔ ምቀና መቼ እንደሆነ ታውቃላችሁ? የእስልምናው ኡስታዝ ክርስቲያኑ ጠቅሎ ሲወስደው ያኔ በጣም እቀናለሁ። መቅናት ብቻ ሳይሆን እነዳለሁ። የፕሮቴስታንቱም እንደዛው ጠምዞ ከወሰደው ክርስቲያኑን እቀናለሁ፣ እነዳለሁ። የእኛን ልጆች ስለተከተሉ ከእኛ ልጆች እግር ስር ሆነው ስለተማሩ ግን ምኑ ነው የሚያስቀነኝ? እናንተን ክርስቲያን ለማድረግ እኮ ነው እኛ የተላክን። ክርስቲያን ያደረገልን ሰው ካገኘነ ቀድሞ ማለት ነው ተሰርቶ ካገኘነው ስራው ደስ ነው የሚለን። ደስ የሆነ ቀን መጥቼ ራሱ ከተማ አዲስ አበባ ስመጣ አግኝቻችሁ አብሬያችሁ ቁጭ ምሳ በልተን ምን ብለን ባያችሁ ደስ የምትሉ ልጆች ናችሁ። እግዚአብሔር በሚያውቅ ከስርዓት ከመከባከብ ብዙ ነገራችሁ ማለት ነው። ይሄ መስተካከል ያለበት መምህራኑን እያስገባችሁ እኛም ሀሳብ እንድንሰጥበት ማድረግ፣ ሌሎቹ መምህራንም ማስገባት፣ በውስጥ መወያየት፣ እኒህ ጉዳዮች ይቀጥሉ። ሃይማኖት ማለት ገብስ ማለት ነው። ገብስ ካልተፈተገ አይዋጥም። ቃለ እግዚአብሔርም ካልተመረመረ አይያዝም። እየተመረመረ የሚታይ ነው። እርሱን ደግሞ ለመመርመር እንወያይ፣ ወንድማማቾች እንሁን ነው። ይሄስ የፍቅር ጥሪ ነው የማቀርበው። ያው እግዚአብሔር ምስክሬ ነው። የማንንም ሀሳብ ተሸክሜ የማንንም ጉዳይ ይዤ መሄድ አይደለሁም።
የራሴ የሆነ ሀሳብ አለኝ። አበበ ከበደ ወልዴ ስላለ የወልዴን ሀሳብ ተከትዬ የከበደን ሀሳብ ይዤ ምሮጥ አይደለሁም። የራሴ የሆነ ከ18 ዓመት በላይ በቤተክርስቲያን ትምህርት ቤት ኑሬ ያለው፣ ያው አወቁ ባይባልም ትምህርት ቤት ኑሬ ያለው የሚለው ይቀላል። ያን ያህል ዘመን ስኖር አቋሜን አውቄ የቤተክርስቲያኗን በምችላት አቅም ተረድቼ ነው የወጣሁት። ያንኑ እየያዝን በደንብ መሄድ መቻል አለብን እንጂ አበበ ሲናገር የዚህ እምነት ተከታይ ነህ፣ ከበደ ሲናገር የዚህ እምነት ተከታይ ነህ፣ የለየለትን እንድናመጣ ተልከን፣ ለይቶለት ያበደውን አጥምቀን ወደ ሃይማኖቱ እንድናመጣ ተልከን፣ ያ ገና ምንም ይሁን ምንም ይሁን ያልታወቀውን ገና ሀሳብ ተናገርን እያልን በእምነት ምንመዳደብ ከሆነ ፍጻሜያችን አያምርም ልጆቻችን። እና እውነት እግዚአብሔር ለሁላችንም ንጹሕ ልብ ያድለን። ማንንም አትሳደቡ፣ የተቀደሰ comment አድርጉት። በቃ የሆነ ነገር እንኳን ሲነገር እግዚኦ መሐረነ ክርስቶስ፣ ተዘከረነ እግዚኦ በውስተ መንግሥትከ፣ ጌታ ሆይ ማረን ይቅር በለን፣ እስኪ እናስተውል፣ እስኪ እንይ፣ እስኪ እንረጋጋ የሚል ገብርኤል ሁኑ እንጂ በእውነት ገብርኤል እኮ መላእክት በተረበሹበት መኑ ውእቱ ፈጠረነ፣ ማነው የፈጠረን? እምአይቴ መጻእነ፣ የት ነው የመጣን? ወበአይቴ ነሐውር፣ ወደ የትስ እንሄዳለን የሚል ድምፅ በተንጸባረቀ ጊዜ አነ ውእቱ ፈጣሪሆሙ ለእሉ ፍጡራን ብሎ ያኔ ግራ ሲያጋባቸው ገብርኤል ይሄ ነው ፈጣሪ ያ ነው አላለም። እስኪ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ እውነተኛውን ቃል እስክናገኘው እስኪ ጸንተን እንቆይ ነው ያለ። እውነተኛው ምስጢር እስኪገለጽ ብንጸና ምን አለበት እንዴ? ይሄ ነገር እኮ ተመርምሮ ተጽፎ በሊቃውንት ተጠይቆ እውነተኛው ምስጢር ይገለጻል። ያኔ እውነተኛው ምስጢር ሲገለጽ ይሄ ነው እንዴ ብለን የነቀፍነውም ሳለ ሰው ካለ እንዳናፍር፣ ደግፈነው ደግሞ ያ ሰው ደግሞ እንትን ካለ ደግሞ ከትክክል ካልሆነ ደግሞ አሁንም እንዳናፍር እንዳንሸማቀቅ። ስለዚህ እውነተኛው እስኪገለጽ ድረስ ወኢይፃእ ዐቢይ ነገር እምአፉክሙ ተብሎ ነው የተጻፈው። ካፋችሁ ሰዎችን የሚያስቀይም ከባድ ቃል አይውጣ ነው የተባለውና ትሁት ሁነን አባታችን ይፍቱ የማይሰራ ኃጢአት ይሄ እንደዚህ አይደለም ይሄኛው ደግሞ እንዲህ ቢሆን ተባብሎ ነው እንጂ ካህኑን ታች ላይ ሆኖ በቃ ውሸታም ነዎት፣ እንዲህ ነዎት፣ እንዲያጠቅሙ እንደዚህ አይደለም፣ እንደዚህ ጥሩ አይደለም እኮ። ያኛውን ደገፍን ብለን ሌላኛውን የሀብታም ቤት ለመስራት የድሃ ቤት ማፍረስ እኮ መስፈርት አይደለም። የድሃው ቤት እንዳለ የሀብታሙን ቤት መስራት ይቻላል። የምንወደውን እየደገፍን ግን ያኛውን ሰው ደግሞ ሌላኛውን ሰው መጥላት ግን አይቻልም። አደራ ሀሳቤ እንዳትቀይሩብኝ። የሀብታም ቤትና የድሃ ቤት ምሳሌው ነው፣ ዘየሐጽጽ ነው። ምሳሌ ሙሉ አይሆንም። ጎደሎ ምሳሌ ነው የተጠቀሙ እንጂ አንዱን ሀብታም አንዱን ድሃ እያደረግኩ አይደለም። ሁሉም የየራሱ እግዚአብሔር የሰጠው ጸጋ አለውና በጸጋችን ብናገለግል ብንፋቀር፣ እንግዲህ ማን መጥቶ ይናገር? እግዚአብሔር በሚያውቅ ማን ነው መጥቶ ይሄ ልክ አይደለም ይሄኛው ደግሞ ብሎ ማን ይናገርልን? ማን ይምጣ? በእውነት አበው እኮ እየጣሉን ሄዱ። ለእለ የኀድጉነ ሖሩ፣ እየጣሉን ሄደዋል እኮ። ተረፍነ ለባሕቲትነ፣ እኛ ብቻችን ቀረነ። ጋን ሲያረጅ ምንቸት ጋን ይሆናል ይባላል። ጋኖች አርጅተው ሲሞቱ እኛ ምንቸቶች ጋን ሆነን ተቀምጠናል። ነቢያት ሲያልፉ ሐዋርያት፣ ሐዋርያት ሲያልፉ ሊቃውንት፣ ሊቃውንት ሲያልፉ ደግሞ እኛ በእግራቸው ተተክተናልና ተው ልጆቻችን፣ ይህ አይደለም ስንል እሺ በቃ ብላችሁ ስሙን እንጂ ምን ኃጢአት አለው? አይ አይደለም፣ ቆይ በነገራችን ላይ እያላችሁ እየመለሳችሁልን ነው እንዴ ተማሪና መምህር ሆነን የምንቀጥለው? ተገቢ አይደለም። እኛ እኮ እናንተን ብናድን ዋጋ የምናገኝበት፣ እናንተን ባናድን የምንጠየቅ የምንኮነንበት እንጂ ሽልማት የምናገኝበት አይደለም። ስለዚህ በሚቻለው አቅም ሁሉ ትሁት የለዘበ ቃል የሚናገር መሆን መቻል አለብን እንጂ ለ40 ዓመት ያገለገሉትን ካህን በቅርብ መጥቶ 30 40 ዓመት ሰዎች ካገለገሉት በላይ ደግሞ ትልቅ አገልግሎት ያገለገለውን ወንድም እምነት እየመደበን በማከፋፈል የሚገኝ ጥቅም አይኖርምና የአባቶቻችን አምላክ ሁላችን ይጠብቅ። በዛው እኔም ገብቼ ረጅሙን ሰዓት ያስኩኝና እነ ልደትም አሉ እያየሁኝ ነው።